እኔና እናንተ ግን ሊያበላን መጥቶ እንኳን የምንሳደብ ሰዎች አለን። ሊያጠጣን መጥቶ እንኳን እንሳደባለን። ሊረዳን መጥቶ እንኳን እንሳደባለን። ሊደግፈን መጥቶ እንሳደባለን። እየጠቀመን እንጎዳለን። አሳልፎ ሰጣቸው። ብሻችሁ ያዙት፣ ብሻችሁ ልቀቁት ብሎ አሳልፎ ሰጣቸው ይላል። እነሱም ተሰብስበው ያዙትና በጨርቅ ሸፈኑት። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባሉ በአምስት ጭንካሮች ተጨንክሮ ሰው እየገደልን ደም እያፈሰስን በሰው ላብና በሰው ውዝ እየቀለድን እያለን እስኪደንቀን ድረስ የለም ብለን እስክንረሳው ድረስ ዝም ይላል እግዚአብሔር። ቁጣውን ሲያነሳ ግን አያሳይ ነው። ከቁጣው ያድነን፣ ከምሕረቱ ይደምረን። አሜን በሉ። አዎ። ጴንጤናዊ ጲላጦስ የሚባል መስፍን ጠየቀው። አንተ እውነት የአይሁድ ንጉሥ ነህ ብሎ ጠየቀው። ከቃሉ ጋር ናቸው። የአይሁድ ንጉሥ አንተ ነህን? እንደዚህስ የሚያሰቃዩህ፣ እንደዚህስ የሚያካስሱህ፣ እንደዚህ የሚያጣውሩብህ፣ እንደዚህ አድርገው የፈረዱብህ ምን አድርጋቸው ነው? እስኪ ንገረኝ። ክፋትህ፣ ተንኮልህ፣ ኃጢአትህ ምንድን ነው? እስኪ ንገረኝ። እኔም ያለዳዬ እንዳልጠየቅበት እባክህ ንገረኝ ሲለው መልስ አልሰጠውም። ዝም። ይህን ያህል እየተገረፈ አቤት እኔና እናንተ ቢሆን ስንት እንቀባጠር ነበረ። አንድ ጊዜ በጥፊ ድርግም ሲያደርጉን ነበረ። ስንት ልፍለፋ የምንለፈልፈው የሰራነውንም ያልሰራነውንም ያደረግነውንም ያላደረግነውንም ያየነውንም ያላየነውንም እንለፈልፍ ነበረ። የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ትዕግስቱ ብዙ ነው። የእሱን ያህል ስልጣን አይደለም፣ ትንሽዬ ስልጣን፣ የመጣል ስልጣን፣ የመጣል አቅም ቢኖረን ኑሮ ማን ይገርፈናል? ማንስ እንኳን መስቀል ማን ይገርፈናል? ማንስ ዓይናችሁ ይፍሰስ ይለናል? አቅማችን እስከፈቀደ እየተፈራገጥን ነው አይደል? ነው አይደለም? እሱ ግን ይህ ሁሉ ኃይል እያለው እፍ ብሎ ማጥፋት የሚችል ኃይል እያለው ገፍተር አድርጎ መጣል። እንዲያውም እኮ ይላል መምህር ሊረዱኝ ይችላሉ። እንዲያውም እኮ አይሁድ ከበውት ነበረ። ሮብ ዕለት ከበውት ነበር። ዞር ብሎ ሲያያቸው ሁሉም ወደቁ አይደል የሚለው? ሁሉም የዋሉሽ ምን አሉ? ወደቁ። ገና ዙሮ ሲያያቸው እኮ ነው። ብዙ ቀን ብዙ ቀን አብረውት በሄደበት እየሄዱ ይሰልሉት ነበር። በዞረበት እየዞሩ ይሰልሉት ነበር። የአምስት ገበያ ሕዝብ ከተቆጠረው እነሱም አብረው ከቁጥሩ ነበሩበት። ያን ቀን መያዝ አልቻሉም። እሱ ሲፈቅድ ብቻ እንዳልናችሁ ሞተ በፈቃዱ፣ ራሱ በፈቃዱ ነው የሞተና ሲፈቅድ ሰዓት መያዝ ችለዋል። ከቃሉ ጋር ናችሁ። ሲፈቅድ ሰዓት መያዝ ችለዋል። አዎ፣ ይሁዳ ሲያስይዘው እንዲህ ብሎ ነው ያስያዘው። ወገን፣ ወዳጅ መስለን ጠላት አንሁን። ከቃሉ ጋር ናችሁ። ወዳጅ መስለን ጠላት አንሁን። ያበላን እጅ አንንከስ፣ ያጠባሽውን ጡት አንንከስ። ይሁዳ እንደ ወትሮ ወዳጅነቱ ኢየሱስ ክርስቶስ ሙዳየ ምጽዋቱ ያካፍለው ነበር፣ ከ10 አንድ ይሰጠው ነበር። እንደ ወትሮ ወዳጅነቱ ቀርቦ እንዲህ ነው ያለው፣ ረቢ መምህር እንዴት ነህ ብሎ ነው። ከቃሉ ጋር ናችሁ። መምህር ሆይ እንዴት ነህ ብሎ ነው የያዘው። ሳመው። መምህር ሆይ ብሎ ሳመው ይላል። በስምኒ ታገብኦ ለወልደ እጓለ እመሕያው፣ በመሳም የሰውን ልጅ ልታስይዘው መጣህን ወዳጄ ይሁዳ አለው። ምን ያለው? አቤት፣ ሊያስገርፈው መጥቶ፣ ሊያሰቅለው መጥቶ፣ ሊያስገድለው መጥቶ ወዳጄ ወዳጄ እኔና እናንተ ግን ሊያበላን መጥቶ እንኳን የምንሳደብ ሰዎች አለን። ሊያጠጣን መጥቶ እንኳን እንሳደባለን። ሊረዳን መጥቶ እንኳን እንሳደባለን። ሊደግፈን መጥቶ እንሳደባለን። እየጠቀመን እንጎዳለን። እየወደደን እንጠላለን። እያቀረበን እንርቃለን። እዚህ አድነን መድኃኔዓለም። ስለዚህ ወዳጄ ለምንድን ነው በመሳም የሰው ልጅ ልታስይዘው የመጣኸው አለው። እስከ ሞት ድረስ ወዳጅ የሚል አምላክ አለን። ክብር ይግባው ለእርሱ። እስከ ሞት ወዳጄ የሚል እያስገደል ነው፣ እያሳሰር ነው፣ እያስገረፍ ነው፣ እያስገደል ነው ወዳጄ የሚል አምላክ አለን። ክብር ይግባው በድጋሚ። ከዚህም በኋላ አስያዘውና አሳልፎ ሰጣቸው። ብሻችሁ ያዙት፣ ብሻችሁ ልቀቁት ብሎ አሳልፎ ሰጣቸው ይላል። እነሱም ተሰብስበው ያዙትና በጨርቅ ሸፈኑት፣ አንገላቱት፣ ከመስፍኑ ፊት አቀረቡት። መስፍኑም ጠየቀው፣ ምንድነው ታሪኩ? እንዴት ነው የሰራኸው ኃጢአት በደል ምንድነው ብሎ ሲጠይቀው አንድ አልመለሰም። አንተ የአይሁድ ንጉሥ ነህ ሲል ሰምተነዋል አለው። አንተ እውነት የአይሁድ ንጉሥ ነህን ብሎ ሲጠይቀው አንተ አልክ። ከቃሉ ጋር ናቸው። አንተ ተናገርክ፣ አንተ አልክ አለው። አንድ አባት ትዝ አሉኝ ይቅርታ ጋራ። አንዳንድ ሰው ሊሳደብ ሲያምረው በሰው አስመስሎ ይሳደባል። አንድ አባት ከቃሉ ጋር ናቸው። ስማቸው ኤልሳ ነው። ስማቸው ኤልሳ ነው። አንዱ መጣና ሊሳደብ ሲያምረው አባታችን አላቸው። አቤት። እንዲሁ እንዴት እንዴት ያለ ሰው አለ መሰሎት አላቸው። እንዴት አለው። እሶን የመሰለ አባት ኤልሳ የሚለውን ስም ቀይሮ እንስሳ ብሎ ሲሰድቦት ሰማሁ አላቸው። ከቃሉ ጋር ናቸው። እኔ ከእሱ አፍ አልሰማሁም ካንተ ነው የሰማሁ፣ ዞር በልልኝ አለው። ከእሱ አፍ አልሰማሁም፣ እሱ ሲሰድቤ አልሰማሁም። ይሄን ስድብ የተሳደብከው አንተ ነህ። ለእኔ ከፊቴ ላይ እንስሳ ያልከኝ አንተ እንጂ እሱን አልሰማሁትም፣ በል ተመለስ አሉት። አያችሁ፣ አንዳንድ ሰው አስመስሎ ማለት አስመሳይ ሰው አለ። ከማስመሰል ያድነን፣ ከማስመሰል ይጠብቃችሁ ይጠብቀን። እና ምን አሉ እነሱ? የአይሁድ ንጉሥ ሲል ሰምተነዋል አለው። ጲላጦስ ደግሞ የአይሁድ ንጉሥ ነህን አለው። አንተ ነህ ያልክ፣ አንተ ነህ ያልክ እንጂ እኔ አላልኩም፣ አንተ ራስህ ትላለህ አለው። አሁን በተናገርከው አፍህ እባክህ ሌላ ነገር ንገረኝ፣ ወይም በድላቸው እንደሆን ወይም ዝም ብለው በሐሰት ከሰው እንደሆን ንገረኝ አለው። ዝም መልስ አልሰጠም። ምክንያቱም መሰቀል ፈቃዱ ስለነበረ ነው። ተሰቅሎ መሞት ፈቃዱ ስለነበረ ነው። ከቃሉ ጋር ናቸው። አለበለዛማ ምክንያቱን ገልጾ በተናገረ ነበረ። ሊሰቀል ፈቃዱ ስለሆነ ቢልም ስለማይቀር የገባው ቃል ስለማያልፍ በቃሉ መሰረት ተሰቅሎ ማዳን ስለፈለገ ዝም አለ መድኃኔዓለም፣ መልስ አልሰጠም። መስፍኑ እስኪደንቀው ይላል። የደነቀው ለምንድን ነው ብትሉ ሰው ይህን ያህል እየተገረፈ፣ ሰው ይህን ያህል እየተሰቃየ፣ ትልቅ መስቀል ተሸክሞ ከኋላም ወደ ኋላም ወደፊትም እየወደቀ እየተነሳ ይህን ያህል በዱላ እየተደበደበ በድንጋይ እየተወገረ ለምንድን ነው አንድ መልስ የማይሰጠው ብሎ እስኪደንቀው ድረስ መልስ አልሰጠም ይላል። ምን አልሰጠም? አቤት መልሱ ምን ነበር? ተሰቅሎ ማዳን። መልሱ ምን ነበር? ሙቶ መነሳት፣ ትንሣኤን ማሳየት፣ የሞቱትን ማንሳት። መልሱ ይህ ነበር። ክብር ይግባው መድኃኔዓለም። ከዚህም በኋላ መድኃኔዓለም ክርስቶስ ለእኛ ሲል ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባሉ በአምስት ችንካሮች ተቸንክሮ 6666 ጅራፍ ከተገረፈ በኋላ በእነዚህ ችንካሮች ተቸንክሮ በትልቅ ዕፀ መስቀል ላይ ተሰቅሎ ተጠማሁኝ አለ ይላል። ጥማታችን ሊያረካ ተጠማሁኝ አለ። ከቃሉ ጋር ናቸው። ጥማታችን ሊያረካ ተጠማሁ ያለ ተገርፎ ተገፎ የእኛን ማዕረግ አለበሰን። ክብር ይግባው። ያን ጻዕረ ሞት፣ ያን ዓመተ ፍዳ፣ ዓመተ ኩናኔ፣ ያን ዓመተ መከራ፣ ያን የመከራ ዓመት፣ የጻዕር ዓመት፣ የችግር ዓመት ተሰቅሎ ሙቶ ተነስቶ አሳለፈልን። 40 ቀን የሰው ልጅ መቃብሩን ቆፍሮ በራሱ ጉድጓድ ይገባ የነበረውን ነፃ ወጣው። ሰው ቆፍሮ እንዲቀብረው አደረገ። 80 ቀን ሴት ልጅ የራሷን መቃብር ቆፍራ አባት ተለይቷት፣ እናት ተለይቷት፣ ወንድምም እህትም ተለይቷት፣ ጎረቤትም ጓደኛም ተለይቷት፣ መልአከ ሞት ከፊት ለፊት ከአድማስ እስከ አድማስ ዓይኑን አፍጦ ጥርሱን አግጦ እያሰቃየ ስጋን ወደ መቃብር ነፍስን ወደ ሲኦል ይወስድ የነበረው ዲያብሎስ ታሰረ። ክርስቶስ ተመረመረ። እነሆ ሙቶ ተነሳና እኛን አዳነን። ክብር ይግባው መድኃኔዓለም። የእግዚአብሔር ልጆች፣ መስፍኑ እስኪደንቀው ድረስ መልስ አልሰጠም፣ መልስ አልሰጠም። አሁንም እኛ እስኪደንቀን ድረስ ዝም ይላል እግዚአብሔር። ምን ይላል? አቤት ዝሙት እየሰራን እያየን እስኪደንቀን ድረስ ዝም ይላል እግዚአብሔር። ደንቆን ካለፈ በኋላ እግዚአብሔር የለም እስከምንል ድረስ ዝም ይላል እግዚአብሔር፣ ታጋሽ ነውና። ሰው እየገደልን ደም እያፈሰስን በሰው ላብና በሰው ውዝ እየቀለድን እያለን እስኪደንቀን ድረስ የለም ብለን እስክንረሳው ድረስ ዝም ይላል እግዚአብሔር። ቁጣውን ሲያነሳ ግን አያሳይ ነው። ከቁጣው ያድነን፣ ከምሕረቱ ይደምረን። አሜን በሉ። አዎ ብዙ ዓመት ብዙ ዓመት እኔ ከተወለድኩ 46 ዓመት ሆኖኛል። 46 ዓመት ሙሉ እግዚአብሔር በትዕግስት ይኖራል። 46 ዓመት ሙሉ እግዚአብሔር በትዕግስቱ ነው የኖረው እንጂ መንግስት ተመችቶት፣ ህዝቡ ተመችቶት፣ ዓለሙ ተመችቶት መልካም እየሰራ አስደስቶት አልኖረም። 46 ዓመት እኔ ከተወለድኩበት ዘመን ጀምሮ እግዚአብሔርን የሚያስደስት ትውልድ አልነበረም፣ የለም። ከ110% ጥቂት ካልሆነ በስተቀር፣ ከቃሉ ጋር ናችሁ። ጥቂት ካልሆነ በስተቀር ግማሹ ቤተ ክርስቲያን ያቃጥላል፣ ግማሹ ክርስቲያን ያርዳል፣ ግማሹ እናቱን አባቱን ያሰቃያል፣ ወንድሙን እህቱን ያርዳል፣ ይገላል፣ እህቱን ይደፍራል፣ ግብረ ሰዶም ይሰራል፣ ወንድ ከወንድ ጋር ይገናኛል፣ ሴት ከሴት ጋር ዝሙት ይፈጽማል። ግማሹ ጣዖት ያመልካል። የዛሬ 46 ዓመት ከዛም በፊት ቆሪጥ የሚባል አጋንንት የሰው ግብር ይሰጠው እንደነበረ ታሪክ እንሰማለን። ያን ጊዜ አንዳንድ በዓመት አንድ ነበረ። ዛሬ ደግሞ በዓመት 10,000 ሕዝብ ደም ይሰጠዋል። ይህን ያህል የታገሰን አምላክ አለ። ታግሶ ዝም ብሎ ሳይናገርና መልስ ሳይሰጥ እስኪደንቀን ድረስ ነገስታቱ፣ መሳፍንቱ፣ መኳንንቱ፣ ሚኒስትሮቹና ፕሬዝዳንቶቹ የለም ብለው እስኪክዱት ድረስ ዝም አለና መልስ ሳይሰጥ ታገሰ። ብሎ ብሎ ትዕግስቱን ጨረሰ። የግፍ ዋንጫ ሲሞላ ኮሮናን አምጥቶ በዓለም ላይ ደፋው። ኮሮናን አምጥቶ በዓለም ላይ ደፋው። ዛሬ ፕሬዝዳንቶቹ፣ ሚኒስትሮቹና መሳፍንቶቹ ብዙዎቹ ዶክተሮችና ፕሮፌሰሮች እነሆ ይጨነቃሉ፣ ይጨነቃሉ። ምንጩ እንዳይጠፋ እግዚአብሔር መሐሪ አይደለም እንዳይባል፣ ጨርሶ የለም እንዳይባል ምሕረቱን ደግሞ በዘንዶ አስራ በዓታ ለማርያም እያሳየ ነው። ክብር ይግባው ለእርሱ ምሕረቱንና መድኃኒቱን ሀበ አልቦ ሀበ አልቦ ያለምንም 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 መድኃኒት እያሳየ፣ አዎ ከትንሽ ምንጭ የተቀዳሽ ጸበል ከጉድጓድ የወጣሽ ጣዝማ ማር መድኃኒት ሰጥቶ ሕዝቡን እያዳነ ይታያል። አማኝ የሆነ ሰው ያመነ እንግዲህ በትንሿ መድኃኒት እድናለሁ ብሎ አምኖ ይመጣል። ያላመኑ ይጨፈጨፋሉ፣ ያልቃሉ። ከቃሉ ጋር ናችሁ። መልስ አሁን እየሰጠ ነው እግዚአብሔር። ለወዳጆቹም መልስ እየሰጠ ነው፣ ለጠላቶቹም መልስ እየሰጠ ነው። የክርስቶስ መልሱ ከትንሣኤው በኋላ ነበር። ክብር ይግባው። መልሱ ከትንሣኤው በኋላ ነው የነበረ። ሲገረፍ መልስ አልሰጠም። ሲሰቀል መልስ አልሰጠም። ሆምጣጤ ሲያጠጡት መልስ አልሰጠም። መልሱ ግን ከትንሣኤው በኋላ ነው መልስ የሰጠው። ከምኑ በኋላ? ከትንሣኤው በኋላ ግን ዲያብሎስን አሰረው። መቃብራት ተከፈቱ፣ አይባን ተፈተቱ፣ ሙታንም ተነሱ፣ ዕውሮችም በሩ፣ ድዳዎችም ተናገሩ። የዓለም ብርሃን ሆነ፣ ለዓለም ብርሃን ወጣ። የትንሣኤውን ብርሃን አየነው። ክብር ይግባው ለእርሱ። ከትንሣኤው በኋላ ከሞቱ በኋላ መልስ ሰጠን። መልሱም ከሲኦል የነበሩትን ገነት ማግባት ነበረ። መልሱ ገነት ማግባት፣ ከሲኦል የነበረውን አዳምን ከነ ልጅ ልጁ ወደ ገነት መመለስ ስለነበረ መልሱን ሰጠን። ክብር ይግባው ለመድኃኔዓለም። ስለዚህ ዛሬ ጥንተ ስቅለቱ ይባላል። ማን ይባላል? ጥንተ ስቅለት ወይም መጋቢት 27 ጥንተ ስቅለት ክርስቶስ የተሰቀለበት። ዛሬ አባቶቻችን ከሌሊቱ 5 ሰዓት ጀምረው በማህሌት እነሆ ስለ ስቅለቱ ሲያመሰግኑ ቅዱስ ያሬድ በሰጣቸው ዜማ ሲያመሰግኑ አድረዋል። ሲያመሰግኑት ተሰቅለህ አዳንከን፣ ተነስተህ አነሳህን፣ ብርሃንን አበራህልን፣ ያንተ ሞት ለኛ ድህነት፣ ያንተ ግርፋት ለኛ ፈውስ፣ ያንተ ቁስላት ለያንተ ቁስል ለኛ መድኃኒት እያሉ ያንተ ስጋና ደም ለኛ መድኃኒት እያሉ ሲያመሰግኑት አድረዋል። አመስግኑት አሁንም እግዚአብሔር። ስለዚህ እግዚአብሔር ልጆች ይህ መስቀል የተሰጠን በዛሬው ዕለት ነው። ከቃሉ ጋር ናቸው። መስቀል የተሰጠን ምን የተሰጠን? መስቀል የተሰጠን ጌታችን በ6 ሰዓት ተሰቅሎ በ9 ሰዓት ነፍሱን ከስጋው የለየበት መስቀል ተሰጠን። ምን ተሰጠን? መስቀል ተሰጠን። አባታችን የሞተበት መሳሪያ ዲያብሎስን ገደልንበት፣ ደማችን መለስንበት። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ። አይሁድ ክህዱ ንሕነሰ አመነ ወለአመነ በኃይለ መስቀሉ ድህነ። አባታችን የሞተበት መሳሪያ የደም መመለሻ ሆነን ጠላታችን አዙረን ገደልንበት። ዲያብሎስን እስከነ ሰራዊቱ፣ ሰይጣንን እስከነ ዘበቱ ብትንትን አድርገን አድቅቀን በትነን ጣልንበት። ክብር ይግባው ለመድኃኒዓለም። ስለዚህ መስቀል ያገኘንበት ዕለት ነው። መድኃኔዓለም አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ አመስግኑ አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ አመስግኑ አዳነን በማይሻር ቃሉ። መድኃኔዓለም አዳነን በማይሻር ቃሉ። መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ አመስግኑ አዳነን በማይሻር ቃሉ። በሉ ደስ ይበለን፣ ደስ ይበለን፣ እልል በሉ አመስግኑ አዳነን በማይሻር ቃሉ። መድኃኔዓለም አዳነን በማይሻር ቃሉ። መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ አጨብጭቡ አመስግኑ እልል በሉ አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ አጨብጭቡ ዘምሩለት አመስግኑ አዳነን በማይሻር ቃሉ።
ደስ ይበለን በል፣ ደስ ይበለን፣ ደስ ይበለን። እልል በሉ፣ አጨብጭቡ፣ አመስግኑ፣ ዘምሩለት አዳነን በማይሻር ቃሉ። መድኃኔዓለም አዳነን በማይሻር ቃሉ። መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን። እልል በሉ፣ አመስግኑ፣ ዘምሩለት፣ እልል በሉ አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን። እልል በሉ፣ አመስግኑ፣ እልል በሉ አዳነን በማይሻር ቃሉ። ተሰማ ዜናሽ፣ ተሰማ ዜናሽ፣ ተሰማ ዜናሽ፣ ተሰማ ዜናሽ፣ ተሰማ ዜናሽ፣ ተሰማ ዜናሽ። እመቤቴ የአምላክ እናት ነሽ፣ ባታ ማርያም የአምላክ እናት ነሽ፣ ድንግል ማርያም የአምላክ እናት ነሽ። ተሰምቷል ዜናሽ፣ ተሰማ ዜናሽ፣ ተሰማ ዜናሽ በላት። ተሰማ ዜናሽ፣ ተሰማ ዜናሽ። ላመስግንሽ እመብርሃን እናት ዓለም ልበልሽ መድኃኒቴ አንቺው ነሽ። በማሲንቆ በከበሮ በጽናጽል በዝማሬ ላመስግንሽ ባታብዬ። ተሰምቷል ዜናሽ፣ ተሰምቷል ዜናሽ፣ ተሰምቷል ዜናሽ፣ ተሰማ ዜናሽ፣ ተሰማ ዜናሽ፣ ተሰማ ዜናሽ። ውበት አላት ገዳማችን ሊቃውንቱ ጸሎተኛ ምእመናኑ ምጽዋተኛ ዘማሪው ንቃተኛ የታደለ ማን እንደኛ። ተሰማ ዜናሽ፣ ተሰማ ዜናሽ፣ ተሰማ ዜናሽ፣ ተሰማ ዜናሽ፣ ተሰማ ዜናሽ፣ ተሰማ ዜናሽ። የመጨረሻ እናታችን እንበላት እመብርሃን እንበላት ባታ ማርያም እንበላት መድኃኒት እሷ እኮ ናት። ተሰምቷል ዜናሽ፣ ተሰምቷል ዜናሽ፣ ተሰማ ዜናሽ፣ ተሰማ ዜናሽ፣ ተሰማ ዜናሽ፣ ተሰማ ዜናሽ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር።
አገልግሎቶቻችን፦
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን፣ ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን።
የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርት ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን፣
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።